አቶ ዮሐንስ ቧያለው የተቃወሙት ክስ። ፍልስጤማውያን በሶማሊላንድ ሊሰፍሩ ነው። 22 የፋኖ አባላት እጅ ሰጡ። የምንላችኋለን። አብራችሁን ቆዩ። በአቃቤ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናገሩ። አቶ ዮሐንስ ይህን ያሉት ሐሙስ ጥር 29 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሕገ መንግስትና የሽብር ወንጀሎች ጉዳይ ችሎት በሰጡት የእምነት ክህደት ቃል ነው። ከእሳቸው በተጨማሪ ሌሎች 15 ተከሳሾችም በአቃቤ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸው ወንጀል አልፈጸምንም ማለታቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። አቶ ዮሐንስ አክለውም ሕግ በመተላለፍና ወንጀል በመፈጸማቸው ሳይሆን ንቁ አማራዎች ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጸዋል። በተጨማሪም የቀረበባቸው ወንጀልና አሉባልታ እንደማይቀበሉ እንዲሁም ወንጀልም እንዳልፈጸሙ የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ብለዋል። ሁለተኛ ተከሳሽ የሆኑት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የመንግስትን ብልሹ አሰራር በማጋለጤ ነው የተከሰስኩት ሲሉ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ አብን ተወካዩ አክለውም በእስር ላይ የሚገኙ የወንጀል ድርጊትን የሚያቋቁም የህግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ጠቁመዋል። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸው አቶ ክርስቲያን ጠቁመዋል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴር ማዘዛቸውን አስታውሰዋል። በምክር ቤት አባልነታቸውም የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነት እንዲከተሉና እንዲያረጋግጡ መጠየቃቸውን አቶ ክርስቲያን አውስተዋል። እነዚህ ጥያቄዎች እንዳልጠየቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሹ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ህዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ የተከሰስኩት ሲሉ የእምነት ክህደት ቃላቸውን ሰጥተዋል። አቃቢ ሕግ በዶክተር ካሳ ላይ ካቀረበባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚለው አንደኛው ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይህ የፈጠራ ክስ ነው፣ እኔ የወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ለቢቢሲ ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት አምስተኛ ተከሳሽ ዶክተር ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ። በዚህ ፓርቲ በኩል ሰላምን የምሰብክ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፉ የፓርቲን አባላት የምቀሰቅስ አይደለሁም ማለታቸውን ጠበቃ ሰለሞን ገልጸዋል። ክሱ የቀረበብኝ በኢዜማ ስር ሆኜ በማራምደው ፖለቲካ ሳይሆን በአማራነት ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ የፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸውን የሽብር ድርጊት አልፈጸምኩም ብለዋል። ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን የወንጀል ክስ አለመፈጸማቸውን ለችሎቱ መግለጻቸውን ጠበቃቸው ለቢቢሲ ጠቁመዋል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቢ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 2016 ዓ.ም ነበር። አቃቢ ሕግ የወንጀል ሕጉና የጸረ ሽብር አዋጁን ጠቅሶ የመሰረተው ክስ የተከፈተው የአማራ ክልል ምክር ቤት አባል በሆኑት በአቶ ዮሐንስ ቧያለው ስም ነው። የአቃቢ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስቦ ስለመደራጀታቸው ያትታል። ከዚህ በተጨማሪም ተከሳሾቹ የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና አገር በአማራ አሳቢ ብቻ መገዛት አለባት ከሚል ስምምነት ላይ ደርሰዋል ሲል ይከሳል። በትላንትናው ጥር 29 2017 የችሎት ውሎ ተከሳሾች ይህንን ክስ ክደው መከራከራቸውን የጠቀሰው አቃቢ ሕግ ማስረጃዎችን አቅርቦ ለማሰማት ችሎቱን ጠይቋል። ፍርድ ቤቱም በተከሳሹ ላይ ቃል የሚሰጡ 21 የአቃቢ ሕግ ምስክሮችን ከመጋቢት 5 እስከ 12 2017 ዓ.ም ይሰማል ተብሎ ይጠበቃል።
አሜሪካና እስራኤል የጋዛ ነዋሪዎችን በሶማሊያ ፑንትላንድ ራስ ገዝና ሞሮኮ ውስጥ ለማስፈር እያሰቡ መሆኑን ቴሌግራፍ ጋዜጣ ዘግቧል። ሌሎች የዜና ምንጮች ደግሞ ለጋዛ ነዋሪዎች መስፈሪያነት ሶማሊላንድ ጭምር እንደታጨች ዘግበዋል። ፕሬዚዳንት ዶናልድ ትራምፕ በፑንትላንድ ከመሸገው የአይኤስ ነውጠኛ ቡድን ላይ ከቀናት በፊት አሜሪካ የአየር ጥቃት እንድትፈጽም ማድረጋቸው ይታወሳል። የፕሬዝዳንት ትራምፕ አስተዳደር ለሶማሊላንድ የሀገርነት እውቅና ሊሰጥ ይችላል የሚሉ ዘገባዎችን መውጣታቸውና የሶማሊላንድ ዜጎችም ይህን ተስፋ እንዳላቸው ሲገልጹ መሰንበታቸው አይዘነጋም። ሞሮኮን በተመለከተም ፕሬዝዳንት ትራምፕ በመጀመሪያ ዙር ስልጣን ዘመናቸው ሞሮኮ የምዕራብ ሰሐራ ግዛት ሉዓላዊ ግዛቴ ናት ለሚለው አቋም በይፋ እውቅና መስጠታቸውን የሚዘነጋ አይደለም። ፑንትላንድ፣ ሶማሊላንድ እና ሞሮኮ ለፍልስጤማውያን መስፈሪያ እንዲሆኑ ታስቧል የተባለው ግብፅና ዮርዳኖስ ፍልስጤማውያኑን ተቀብለው እንዲያሰፍሩ ፕሬዝዳንት ትራምፕ ያቀረቡላቸውን ጥያቄ ውድቅ ማድረጋቸውን በገለጹ ማግስት ነው። መከላከያ በዛሬ ዘገባው የጽንፈኛውን አመራር ጨምሮ 22 የቡድኑ አባላት እጅ መስጠታቸውን ዘግቧል። በግዳጅ ቀጠናው ተልዕኮ እየፈጸመ ለሚገኘው የሰሜን ምዕራብ እዝ ክፍለ ጦር በቋራ ወረዳ ነፍስ ገበያ ቁጥር 1 እና በመተማ ወረዳ ቱመት መንዶካ ሲንቀሳቀሱ የነበሩ ራሱን ሻለቃ መሪ ይታያል ውዱ ተገኘ እያለ የሚጠራው የጽንፈኛ ቡድኑ አመራርን ጨምሮ 22 የቡድኑ አባላት ለመከላከያ ሰራዊቱ እጃቸውን ሰጥተዋል። የቡድኑ አባላትም የሰላም መንገድ የመረጥነው ስንከተል የነበረው መንገድ የማያዋጣና ዓላማ የሌለው ትግል መሆኑን በመረዳት የበደልነውን ማህበረሰብ ለመካስ ብሎም ለሀገራችን ሰላምና ልማት የበኩላችንን ለመወጣት ነው ብለዋል። ሌሎችም በየጫካው የሚገኙ ነፍጥ አንግበው የሚንቀሳቀሱ ኃይሎችም ይበቃናል በማለት በሰላማዊ መንገድ እጃቸውን ለሰራዊቱ እንዲሰጡ ጥሪ አስተላልፈዋል የሚል ዘገባን አውጥቷል። እስካሁን ይህን በተመለከተ በአማራ ፋኖ በኩል የተባለ ምንም ነገር የለም። የብሔራዊ ተሃድሶ ኮሚሽን ከህዳር ወር ወዲህ በትግራይ፣ አፋር፣ ኦሮሚያና አማራ ክልሎች ከ17,400 በላይ የቀድሞ ታጣቂዎችን ከህብረተሰቡ ጋር መልሶ ማዋሃዱን ትላንት በስራ ክንውኑ ዙሪያ ከለጋሽ ሀገራትና ተቋማት ተወካዮች ጋር በተወያየበት ወቅት አስታውቋል። ሆኖም ኮሚሽኑ የቀድሞ ተዋጊዎችና ታጣቂዎችን ትጥቅ አስፈትቶ መልሶ የማዋሃድ መርሃ ግብር ከፍተኛ ሀብት እንደሚጠይቅ በመግለጽ ለጋሾች ድጋፋቸውን እንዲቀጥሉ ጠይቋል። ለጋሾችም ለመርሃ ግብሩ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ማረጋገጣቸውን ኮሚሽኑ ገልጧል። በውይይት መድረኩ ላይ የአጋር ሀገራት፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት ተወካዮች እና ባለሙያዎች ተገኝተዋል ተብሏል። ኮሚሽኑ በትግራይ ክልል የጀመረውን የመጀመሪያ ዙር ትጥቅ የማስፈታትና መልሶ የማዋሃድ ሂደት ለአንድ ወር ለሚጠጋ ጊዜ ለምን እንዳቋረጠው እስካሁን በይፋ አልገለጠም።